ድምጿ ሆዷ ውስጥ ገብቶ ሊጠፋ እየደረሰ ያቺ የምትወድና የምትወዳት አክስትህ በድንገት ትናንትና ማታ አረፈች አለችው። ምን? ትሳሳላለች። ለእርሷ እንደዚህ ነው የምታለቅሰው? እናቱ አዝና ሶፋው ላይ ዘርፈጥ ብላ ተቀመጠች። ታዲያ እንዴት ነው ለእርሷ የሚለቀሰው? አላት ጭራሽ እንባውን እየጠረገ። እትዬ እትዬ ጉድ አደረግሽኝ፣ ሳትነግሪኝ ምነው ጥለሽኝ ሄድሽ እየተባለ ነው እንዴ? እማዬ እንዴት ልትነግረኝ ትችላለች? በድንገት ነው የሞተችው አላልሽም እንዴ? ደግሞስ ጥለሽኝ ሄድሽ ማለት ምን ማለት ነው? እና ይዛኝ እንድትሄድ ፈለግሽ እንዴ? እናቱ አፏን እጇ ላይ ጭናለች። አይ የዛሬ ዘመን ልጆች የለቅሶ ወግ እንደዚህ ነው። የቅርብ ዘመድ እንዲህ ነው የሚያለቅሰው። የሸንኮሬ ልጅ እንኳን ጥሪኝ አክስቴ ጥሪኝ እያለ ጠዋት ሲያለቅስ ባየው አለችው። እንዴ እርሱ ደግሞ ምን ነክቶታል? ባለፈውና ግቢውን እናጽዳ ብላ ስትጠራ ያልመጣውን አሁን የት ነው ጥሪኝ የሚላት? ውሸታም ነው። አሁን አንቺ ብትጠሪሽ ትሄጃለሽ? እናቱ አማተበች። ደረቅ ነህ ልጄ፣ ደረቅ ነህ፣ ነውር ነው፣ በእውነት ነውር ነው። እንደዚህ አይባልም። በዚህ አይነትማ ለእኔም እንደዚህ ነዋ፣ ለእኔም ጊዜ እንደዚህ ነዋ። ከልቧ አዘነች። ደግሞም ታያት። እርሷ ሞታ ልጇ ዝም ሲል ሰው ሁሉ ዓይንህን ላፈር ሲለው አሁን የእርሷ ልጅ ይሄ ይሆን እያለ በዓይኑ አፈር ድሜ ሲያበላው ታያት። እማዬ ግን አንቺ የምትፈልጊው ካሰብሽው ቦታ የሚደርስልሽ ልጅ ነው ወይስ ስትሞች የሚያለቅስልሽ? እኔ እንድሰራ ነው ወይስ እንዳለቅስ? ደግሞ ያኔ የሆነውን ያኔ ነው ማወቅ የሚቻለው። እኔ ማዘን ያለብኝ ለራሴ ነው ወይስ ለሰው? ሀዘን እንደ ፊልምና ድራማ ለህዝብ መታየት አለበት እንዴ? እርሱማ ልክ ነበርክ ልጄ፣ ግን ሰው ይቀየመሃላ፣ ዘመዶቻችን ይቀየሙሃል። በልቶ ካጅ፣ ወጭት ሰባሪ፣ እጅ ነካሽ ይሉሃል ልጄ። ይበሉና እኔ እሰማቸዋለሁ። እኔ እሰማቸዋለሁ። አትስሚያቸው፣ አታያቸው። እንዴት አድርጌ ልጄ፣ የሰው ምላስ እኮ መርዝ ነው፣ ይገላል። ዱላ ነው፣ ይሰብራል። እኔ ልጄን በክፉ እንዲያነሱብኝ አልፈልግም። የሰው ጥርስ ውስጥ ትገባለህ ልጄ። ደግሞ እርሷ ናት እንዲያደረገችው ይሉኛል። የአባት ዘመዶች ይጠምዱኛል። አንተስ ብትሆን አክስት ናት፣ እንዲያ የምትወድ አክስት ናት። ምን አለ ብታለቅስላት? ቆይ ግን አሁን ማልቀስ ያለብኝ ለእርሷ ነው ወይስ ለእኔ? እንዴት እንዴት? አጉራሼ አልባሼ፣ ጠያቄ ሆዴ፣ ደጋፊ እያሉ የሚያለቅሱት ለሟቹ አዝኖ ነው ወይስ እነርሱ ስለቀረባቸው? ማረፊያችን ነበርሽ ማላ ዓመት በዓል ይጠራናል ብሎ ማልቀስ አሁን ለሟች ነው ወይስ ለራስ? ቆይ ግን ሰው ስለ ሰው የሚመሰክረው ሲሞት በለቅሶ ዜማ ብቻ ነው እንዴ? የዛሬ ዘመን ልጆች መፈላሰፍ ትወዳላችሁ። እንደው አለቀሰ አላለቀሰ የሚል እንጂ ለምን አለቀሰ የሚል እድር እስካሁን የለም። አቤት ገሌ እንዴት ቢወዳት ነው፣ አቤት ገሌ አለቃቀሱን ስትችልበት ይባላል እንጂ ለራሱ ነው ወይስ ለሟች ተብሎ ድንኳን ውስጥ አይጠየቅም። ይኸው በቀደም አንዱ የነትዬ የሰው አረግ ድንኳን ገብቶ ለያዥ ለገራዥ እስኪያስቸግር መሬት እየወደቀ ሲያለቅስ ቆየ። ሰው ሁሉ ምን ቢዋደዱ ነው እስኪል ድረስ ማን ይገላግለው?
ሰው ሁሉ በእንባ በእንባ አራጨው። በመጨረሻ በቄስ ተገዝቶ አቆመና ቀና ሲል ሰዎቹንም አያውቃቸውም፣ ፎቶንም አያውቅም። ለካስ ድንኳን ተሳስቶ ኖሯል። ይቅርታ ጠይቆ ወጣ አሉ። እዚያኛውም ሄዶ እንዲህ ነው ሲያለቅስ የነበረው አሉ። እና አሁን ይሄ በማያገባውና በማያውቀው ለቅሶ ገብቶ የሚያለቅሰው የፍቅር መግለጫ ነው አላት። ባህሉ ነዋ ልጄ። መቼም ቢሳሳትም ለቅሶውን ሁላችንም አደነቅንለት። ወንድ ልጅ እንደዚህ ሲያለቅስ እኔ አይቼ አላውቅም። ዘመዶቹ ታድለው ነው ያለው። አስለቃሽም አያስፈልጋቸውም። እኛን እንኳን የረሳን ሁሉ እያስታወሰ እኮ ነው ያስለቀሰን። እሺ አሁን ቆይ ምን አድርግ ነው የምትይኝ አላት። እንሂድና አንድ ጊዜ ብቻ ሰው እንዲያይ አጉራሼ አልባሼ ብለህ ጯጯጯ አድርገን እንገላገል። እንዴ እኔን እኮ አላጎረሰችኝም አላለበሰችኝም። ይሄ ልጅ ምን ሆኗል ዛሬ? አብራ አልነበረም እንዴ ኳስ የምታየው? ከእርሷ ጋር አልነበረ ፊልም የምትገባው? ደውለህ ለእርሷ አልነበረም እገሌ ያገባ እገሌ የተሸነፈ ትላት የነበረው? ሶደሬ አልወሰደችም? Game አልጋበዘችም? ዋናስ አላስዋኘችም? በጣም ተሳዝናለህ። እንዴት እንደዚህ ትላለህ? ተቀየመችው። እና ይሄ ማጉረስ ማልበስ ነው እንዴ? የምጎርሰው ራሴ ነኝ፣ የምለብሰውም ራሴ ነኝ አላት። ኤዲያ የስምንተኛው ሺህ ልጆች አባባሉንም አታውቁትም። ይሄ እኮ አባባል ነው። በላሁን ከሄድክ እንሂድ፣ ሰው ጥርስ ውስጥ እንዳታስገባኝ። እኔ እኮ አልችልበትም፣ እንደናንተ ማድረግ አልችልበትም። እናንተ እኮ የብዙ ዓመት ልምድ አላችሁ፣ experience አላችሁ። ሆሆ ሳቋ መጣ። የመስሪያ ቤት ቅጥር አደረግከው እንዴ ልምድ ምናምን የምትለው? ከልብ ካለቀሱ እምባ አይገድም ሲባል አልሰማህም? እሺ ሄጄ ምን ላድርግ? ድንኳን እስክንደርስ ዝም ትላለህ። ልክ ድንኳኑ አካባቢ ስንደርስ እኔ ጮኻለሁ፣ አንተም እኔን ተከትለህ ትጮህና አልሰማሁም ነበር አልሰማሁም ነበር እያልክ ኡ ትላለህ። እንዴ እማዬ ይኸው ሰማሁ አይደል እንዴ? ይሄማ ውሸት ነው። ልጄ እናትህን ስማኝ፣ እንደዛ ነው የሚባለው አባባል ነው። ደግሞ በገላጋይ ካልሆነ በስተቀር ለቅሶ እንዳታቆም። እንዴ ዝም በል እያሉኝ ልቀጥል? እንዲያውም ምክንያት ካገኘውማ ተገላገልኩ። እንዲያውም ከቻልክ መሬት ላይ ውደቅ። እንዴ እማዬ እኔ በረኛ አይደል፣ ለምንድን ነው መሬት ላይ የምወድቀው? በር ይጥፋና ባህል ነው አልኩ እኮ፣ ሰው ያደንቃል። እንዲያውም ትንሽ ተንከባለል። እማዬ አሁንስ አበዛሽው፣ ሳቄ ይመጣስ። አንቺ እኮ የድራማ act የምታስጠኚኝ ነው የምትመስዪው። በልተው ደግሞ ታዋርደኛለህ አለችና ወደ መኝታ ቤት ገብታ ጋቢና ፎጣ ይዛ መጣች። በልንካ ጋቢውን ትከሻ ላይ ፎጣውን ደግሞ መድፈኞቹ ቤት እናምራ። መላው የአርሴናል ደጋፊዎች እንኳን ደስ ያላችሁ። ትላንትና ታላቁ ፍጥጫ በሚል እንግዲህ በቅዳሜ ከሰዓት ቆይታችን ስለ አርሴናል እና ስለ ቸልሲ ጨዋታ፣ ስለ ትላንትናው ጨዋታ ቀደም ብዬ የሰጠኋቸው መረጃዎች ነበሩ። የትላንቱ ጨዋታ በእርግጥም በጣም ተጠባቂ ነበረ። መድፈኞቹ አርሴናሎች የፍራንክ ላምፓርዱን ሰማያዊዎቹን ቸልሲዎች 2-1 በማሸነፍ የኤፍኤ ካፕ ዋንጫን ለ14ተኛ ጊዜ በማንሳት ታሪክ መጻፍ ችለዋል። ትላንትና በአርሴናል ቤት ትልቅ ድግስ ነበር ማለት ይቻላል። ተጫዋቾች ውስጥ የምታዩት ደስታ፣ አርቴታ ሜዳ ውስጥ ገብቶ ደስታውን የገለጸበትን መንገድ ስታዩ በእውነት ዋንጫ ለአርሴናል ምን ያህል ትልቅ ቦታ እንዳለው ትገነዘባላችሁ። መላው የአርሴናል ደጋፊዎች ትላንት አልተኙም ማለት ይቻላል፣ እኔን ጨምሮ በደስታ ማለት ነው። በጣም አስደሳች ምሽት ነው ያሳለፍነው። እኔም በቆይታ ከበእምነት ጋር የቴሌግራም ቻናል ለመጀመሪያ ጊዜ እግር ኳስን በቤታችሁ ሳስመለክታችሁ ነበረ። የቀጥታ ስርጭት ነበረኝ። ስለዚህ የመጀመሪያ የቀጥታ ስርጭት በስፖርቱ በእግር ኳሱ አንድ ዋንጫ አግኝቻለሁ ማለት ነው። ደስ ብሎኛል። በጣም በጣም አስደሳች ምሽት አሳልፈናል። የትናንትናው ጨዋታ እንግዲህ አርሴናል በጣም ጥሩ ጨዋታ ነው የተጫወተው። መጀመሪያ ገብቶበት ነበር። አምስተኛ ደቂቃ ላይ ፑሊሲች የቸልሲው አሜሪካዊ ተጫዋች ጎል አስቆጠረ። ከዛ በኋላ ግን አርሴናሎች በጣም አጥቅተው ተጫወቱ። ብዙ ስህተቶች ሲሰሩ ነበር ቸልሲዎች። ተጫዋቻቸው አንዱ ተጫዋች ኮቫቺች ይመስለኛል በቀይ ካርድ ወጣባቸው። በ10 ተጫዋች ተገደው ነው እንግዲህ መጨረስ ተገደው ነው 2-1 የተሸነፉት። ኦባሜያንግ ለአርሴናል ቁልፍ ተጫዋች መሆኑን አስመስክሯል። በአርሴናል ቤት አርሴናል ደጋፊዎች ሊያዩት የሚፈልጉት አንድ ሰው ቢኖር አንዱ ፒየር ኤሜሪክ ኦባሜያንግ ነው። ጋቦናዊ የመጀመሪያ አፍሪካዊ ተጫዋች ሆኗል ዋንጫ ማንሳት የአፍሪካ ካፕ ማለት ነው። ትልቅ ምሽት ነው፣ ለአፍሪካውያንም ትልቅ ኩራት ነው ማለት ይቻላል። እንግዲህ ብዙዎች ደስታቸውን እየገለጹ ይገኛሉ። Profile ኦቻቸውን የአርሴናልን ዋንጫ በማድረግ በተለይ ማርቲኔዝ በደስታ ሲያነባ ተመልክተነዋል። በረኛው ማለት ነው። ለእሱ የመጀመሪያው ዋንጫ ነው። በአርሴናል ቤት ብዙ ቆይቷል፣ ግን የመሰለፍ እድል ያገኘው በዚህ ዓመት ነው። በርናንድ ሌኖ ስለተጎዳ ትላንትና በጣም ቆንጆ ምሽት ነው።
ያሳለፈው። አንድ ጎል ብቻ ነው የገባበት። በዚህ ዓመት እንግዲህ በተሰለፈባቸው ጨዋታዎች ሁሉ ጥሩ ሪከርድ አለው፣ ብዙ ኳሶችን በማዳን ማለት ነው። ስለዚህ ትላንትና ለሚካኤል አርቴታና ለአርሴናል እንዲሁም ለመድፈኞቹ ትልቅ የደስታ ቀን ሆኗል። አርሴናሎች ለመጀመሪያ ጊዜ ወተት ሳንፈልግ በደስታ ቅቤ ጠጥተን ያደርንበት ዕለት ሆኗል ማለት ነው። ለማንኛውም ተከታዩን ቪዲዮ እጋብዛችኋለሁ፣ እሱን ተከታተሉ። እኔ ግን ከዚህ እሰናበታለሁ። ቀጣይ ስንገናኝ በሌሎች ተወዳጅ ስራዎች እጠብቃችኋለሁ። ይህ በእምነት ቲዩብ ነው። Subscribe ማድረግ እንዳትረሱ፣ ቪዲዮንም like፣ share አድርጉ፣ ሌሎችም አድርሱልኝ። ቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ ተሰናበትኩ። ጤና ይስጥልኝ።
At the heart of those celebrations. And a player like David Luiz, of course, missed out. He was at Chelsea when they won the FA Cup, but he was not selected for two finals. It's a sweet victory for him.
Well, two players there, Nigel, that have been inspirational in certainly the final two games. Luiz, fantastic against Manchester City, and again, even though they conceded early today, I have to say that they just restricted Chelsea, in particular in the second half, to very few attempts against their goalkeeper.
Still uncertain, but the present for him is absolutely perfect and so appropriate. But number 14 steps forward to confirm Arsenal winners for the 14th time in this Heads Up Cup final, lifting up the FA Cup will be A for Arsenal, A for Arteta, A for Aubameyang. It's Arsenal's day at Wembley. And boy, are they proud. It's the most unique celebration of an FA Cup final presentation that I think the competition's ever seen. But wouldn't it be Aubameyang's way of doing it differently? But up it goes. Arsenal extend this record. The FA Cup has been very good to them, and they have been very good for the FA Cup.